ሰላም የተወደዳችሁ እንደምን አላችሁ? የእግዚአብሔር የአምላካችን ስም የተባረከ ይሁን። የመጽሐፍ ቅዱስ ጥናታችንን ከመጽሐፈ ሩት ጀምረናል። እንደው ቀጥታ ወደ መጽሐፉ ከመግባታችን በፊት ስለ መጽሐፍ ቅዱስ ጥናት አንዳንድ ነገሮችን ብል ደስ ይለኛል። ምክንያቱም መጽሐፍ ቅዱስን ማንበብ፣ መጽሐፍ ቅዱስን ማወቅ፣ መጽሐፍ ቅዱስ ውስጥ ያሉ ሀሳቦችን፣ የእግዚአብሔር ዘላለማዊ የሆኑ ሀሳቦችን፣ ዘመን የማይሽራቸውን ሀሳቦችን፣ በሰዎች ታሪክ ውስጥ፣ በሰዎች አጋጣሚዎች ውስጥ፣ በሰዎች ሕይወት ውስጥ የተፈጸሙ ነገሮችን እያነሳን ማወቅ፣ ማጥናት የእግዚአብሔርን ሀሳብ፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን ዘላለማዊ አጀንዳ የምናውቅበት መንገድ፣ እንደ ክርስቲያን ደግሞ ለክርስትናችን በጣም basic የሆነ ነገር እንደመሆኑ መጽሐፍ ቅዱስ ያው ወሳኝ ነገር ነው። ስለ specifically መጽሐፍ ቅዱስን ስለ ማጥናት ደግሞ ስናወራ ያው መጽሐፍ ቅዱሳችንን የምናውቅበት፣ የምናይበት፣ የምንረዳባቸው ብዙ መንገዶች አሉ። ከእነሱ ውስጥ በደንብ መጽሐፍ ቅዱሳችን እንድናውቅ ከሚያደርጉ መንገዶች ውስጥ አንዱ መጽሐፍ ቅዱስን ማጥናት ነው። መጽሐፍ ቅዱስን የተጻፈበትን ትክክለኛውን መልእክት ለማግኘት የሚረዳን ማጥናት ነው። ሁሉም የየራሱ part የየራሱ contribution እንዳለው ሁሉ ማለት ነው። እና ማንበብ አንድ ነገር ነው። በመደዳ ማንበብ አንድ ነገር ነው። በታሪክ አቀማመጣቸው ማንበብ አንድ ነገር ነው። አዲስ ኪዳን፣ ብሉይ ኪዳን አንድ መጽሐፍ መርጦ ማንበብ አንድ ነገር ነው። ከዛ ሲቀጥል ደግሞ ማጥናት ሌላኛው step ነው እና አጠናንም የተለያየ አይነት የራሱ የሆነ approach ኦች እንዳሉት ሁሉ ማለት ነው። So መጽሐፍ ቅዱሳችንን ማጥናት ወደ ማጥናት ለማደግ ወይም ማጥናት ውስጥ ለመግባት ምን ማድረግ አለብን የሚለውን ሳስብ የራሴ experience ማንበብ፣ መጽሐፍ ቅዱሳችንን ቅድም እንዳልኩት በመደዳ ከዘፍጥረት እስከ ራእይ ማንበብ ወይም ከአዲስ ኪዳን ጀምሮ ብሉይ ኪዳን እያሉ ማንበብ ወይም አንድ መጽሐፍ መርጦ ማንበብ፣ በመደዳ ማንበብ፣ ከዛ ስናነብ ቆም እያልን ማስተዋል፣ የምናነበውን ነገር በደንብ internalize ማድረግ፣ መረጋጋት፣ ማሰብ፣ ማመንዠግ ወይም ማላመጥ፣ ቆም ብለን በደንብ ማሰብ፣ ማሰላሰል፣ እሱ በደንብ ወደ ማጥናት ውስጥ እንድንገባ ይረዳናል። ወይም ታሪክ ውስጥ እንድንገባ፣ ምንድን ነው በትክክል እየተባለ ያለው፣ ምንድን ነው በትክክል እየተነገረ ያለው፣ ውስጡ ላይ ያለው መልእክት ምንድን ነው፣ ዝም ብሎ ንብብ አድርጎ ከማለፍ ባሻገር በትክክል ውስጥ ላይ እየተባለ ያለው ነገር ምንድን ነው፣ ታሪኩ እንዴት ነው የተፈጸመው፣ ለማን ምን እየተባለ ነው፣ ማን ምን እየተናገረ ነው የሚለውን ነገር እንድናውቅ ይሄ ማሰላሰል፣ meditate ማድረግ፣ ታሪኩ ውስጥ መቆየት ወይም መልእክቱ ውስጥ መቆየት፣ ምንባቡ ውስጥ መቆየት በደንብ መጽሐፍ ቅዱሳችን እንድንረዳው ከሚያደርጉን ነገሮች አንዱ ነው እና ወደ መጽሐፈ ሩት ልመለስ። ይሄ መጽሐፉ ውስጥ መቆየት፣ ታሪኩ ውስጥ መቆየት፣ ምንባቡ ውስጥ መቆየት፣ በደንብ ማሰላሰል፣ ጊዜ መስጠት፣ detail ኦችን ማየት፣ ምን እየተባለ ነው፣ ምንድን ነው ሊተላለፍ የተፈለገው መልእክት፣ በትክክል ታሪኩ ስለምንድን ነው የሚያወራው የሚለውን በደንብ attention ሰጥቶ ማየት እሱ preliminary የሆነው የማጥናት ደረጃ ነው። ከዛ ሲያልፍ ደግሞ ከመጽሐፍ ቅዱሱ ባሻገር የተለያዩ ማጣቀሻዎችን እያነበብን፣ commentary ዎችን እያየን በደንብ የመጽሐፉን መልእክት መረዳት ደግሞ ሌላኛው step ነው። እሱንም እናደርገዋለን። አሁን ግን የምናደርገው መጽሐፉ እዛው ባለበት መጽሐፉን በመጽሐፉ እየፈታን እዛው የምናወራበት፣ ብዙ commentary ዎች ጋር ሳንሄድ፣ ብዙ ሌሎች አጋዥ መጽሐፎች ጋር ሳንሄድ እዛው የምናነብበትን አይነት መንገድ ነው የመረጥነው ለዚህ ጥናትና መጽሐፈ ሩት ላይ እንቀጥላለን። መጽሐፈ ሩትን ማንበብ። መጽሐፈ ሩት እንግዲህ ጀነራል ነገሩን ከማንሳት ስንጀምር ስያሜውን ያገኘው መጽሐፉ ውስጥ ካሉ ገጸ ባህሪያት የአንዷን ስም ወይም አብዛኛው ታሪክ የሚያጠነጥንባትን ገጸ ባህሪ ስም በመውሰድ የተሰጠ መጽሐፍ ነው። እንደምታውቁት ስለ አንድ ቤተሰብ ነው የሚተርከው። አቤሜሌክ ስለተባለ ሰው፣ አቤሜሌክ እና ኑሐሚን ስለተባሉ ሰዎች ታሪክ ነው በመተረክ የሚጀምረው እና ሩት ላይ end up ያደርጋል። ታሪኩን እዛ ላይ ይጨርሳል። በመጽሐፍ ቅዱሳችን ውስጥ በሴት ስም ከተሰየሙ ሁለት መጽሐፍት ውስጥ አስቴርና ሩት ናቸው። አንዱ መጽሐፍ ነው። And ሩት ራሷ ማን ናት የሚለውን ስናነሳ ደግሞ ሩት የስያሜው የተሰጣት፣ መጽሐፉ የተሰየመባት ሩት የዳዊት ሴት ቅድመ አያት ናት። በሴቶቹ በእናቱ ስንሄድ ሴት ቅድመ አያት ናት እና እንዲህ የኢየሱስ የዘር ሐረግ ውስጥ የተካተተች ሴት ናት። ሞዓባዊት ሴት ናት። አህዛብ ናት። ሞዓባዊት ናት ማለት ሞዓብ ማለት ዘፍጥረት ምዕራፍ 19 ላይ የተፈጠረ አንድ ነገድ ነው፣ ወይም ሞዓባውያን የሚባሉ ሰዎች አባት የሆነው ሞዓብ ከየት መጣ ስንል የዘፍጥረት ምዕራፍ 19 ላይ የምናገኘው ታሪክ ነው። Which is ኖህ ከሴት ልጆቹ ያለ ዘር ልንቀር ነው፣ ሳንወልድ መሞታችን ነው፣ ስለዚህ ከአባታችን ዘር እንተካ ለራሳችን ብለው አባታቸውን በወይን ጠጅ አስክረው ከሰከረ በኋላ አብረው ተኝተው ከአባታቸው ሴት ልጆቻቸው ከወለዷቸው ነገዶች ውስጥ አንዱ ነው። ሞዓብና አሞን የሚባሉ ናቸው። ስለዚህ ሞዓብ ማለት የኖህ ልጅ የሆነ ኖህ ከሴት ልጆቹ የወለደው በስካር ትክክለኛ ባልሆነ መንገድ የመጣ ነው። ከዛ ነገድ ውስጥ የተገኘች ሴት ናት ሩት ማለት፣ ይሄ መጽሐፍ የተሰየመባት ማለት ነው። እና አህዛብ ናት። አመጣጡ የእስራኤል በታሪክም እንደምናየው የእስራኤል ጠላት ከሆነ እግዚአብሔር እንዲያጠፏቸው እስራኤልን ከወሰነባቸውና ከእስራኤል ፊት ሊቆሙ ከእስራኤል ጋር ሊቀላቀሉ ከማይገባቸው አይነት ሰዎች መካከል የተገኘች ሴት ናት ሩት ማለት ነው። እና አህዛብ ሆና ግን ከአህዛብም ሞዓባዊት ሆና ግን መጽሐፍ በስሟ የተሰየመላት ሴት ናት። አህዛብ ሆነው መጽሐፍ ቅዱስ ውስጥ በስማቸው መጽሐፍ የተሰየመላቸው ሩትና ኢዮብ ናቸው። ኢዮብም እስራኤላዊ እንዳልሆነ እናያለን መጽሐፍ ቅዱስ ውስጥ። ስለዚህ ኦጽ በሚባል ሀገር እያለ በኦጽ ምድር የሚኖር ሰው እንደነበረ፣ እስራኤላዊ እንደሆነ እናያለን። So ከኢዮብ እና ከኢዮብ ጋር ስሟ በመጽሐፍ የተሰየመላት በስሟ ሴት ናት ሩት ማለት ነው። እና ይሄ ታሪክ የተፈጸመው፣ የሩት መጽሐፍ የተፈጸመው ቁጥር 1 ላይ፣ ምዕራፍ 1 ቁጥር 1 ላይ እንደምናየው መሳፍንት ይፈርዱ በነበረበት ጊዜ ነው። በእስራኤል ላይ መሳፍንት ይፈርዱበት which is አንድ መጽሐፍ ወደኋላ ሄደን በመጽሐፈ መሳፍንት ውስጥ የተፈጸመ ታሪክ ነው። Exactly በየትኛው የመስፍን ዘመን እንደሆነ መጽሐፍ ቅዱስ መጽሐፉ ውስጥ ምንም የሚነግረን ፍንጭ የለም። ግን እንደው ከአንዳንድ ነገሮች ተነስተን መጽሐፍ ውስጥ ሊሆን ይችላል ከሚል ተነስተው የመጽሐፍ ቅዱስ አዋቂዎች ምናልባት በጌዲዮን ዘመን፣ ጌዲዮን ይፈርድ በነበረበት ዘመን ሊሆን ይችላል የሚሉ የመጽሐፍ ቅዱስ አዋቂዎች አሉ፣ አስተማሪዎች አሉ። ነገር ግን መጽሐፍ ውስጥ exactly በዚህኛው መስፍን ዘመን ተብሎ የተጠቀሰ ነገር የለም። ግን ታሪኩ happen ያደረገው መሳፍንት ይፈርዱበት በነበረበት ዘመን መሆኑን ቁጥር 1 ላይ ልክ መጽሐፉን ማንበብ ስንጀምር ይነግረን ነበር። ይሄ መሳፍንት ይፈርዱበት የነበረበት ዘመን ምን አይነት ዘመን ነው ስንል ሰው ሁሉ በጥቅሉ ሰው ሁሉ በፊቱ መልካም መስሎ የታየውን የሚያደርግበት ዘመን ነበር። ምንም የሃይማኖት የሚባል ነገር የለም። እግዚአብሔርን መፍራት የሚባል ነገር የለም። በእስራኤል መካከል ነው የምላችሁና በእስራኤል መካከል ከዚህ መጽሐፍ በፊት የኦሪት መጽሐፍት አሉ፣ የኢያሱ መጽሐፍ አለ። እስራኤል በጣም በእግዚአብሔር every detail በጥንቃቄ የተነገረውና እንዴት መውጣት፣ እንዴት መግባት፣ እንዴት መልበስ፣ እንዴት መናገር፣ ከህዝብ ጋር እንዴት መኖር እንዳለበት፣ ከራሱ ጋር እንዴት መኖር እንዳለበት እያንዳንዱ detail የተሰጠው ህዝብ ሆኖ ሳለ፣ የእግዚአብሔር ህዝብ ሆኖ፣ በእግዚአብሔር የተመረጠ ህዝብ ሆኖ ሳለ ግን ከፍተኛ የሆነ ውድቀት ውስጥ፣ መንፈሳዊ ውድቀት፣ ኢኮኖሚያዊ ውድቀት፣ ማህበራዊ ውድቀት ውስጥ በነበረበት ዘመን happen ያደረገ በመሳፍንት ዘመን የተፈጸመ ታሪክ ነው። ይሄ በግርድፉ ሰው ሁሉ መልካም መስሎ ይታየው የነበረው ምንለው እግዚአብሔርን መፍራት የሌለበት ዘመን ነው። ማንም እግዚአብሔርን አይፈራም፣ ህጉ አይጠበቅም፣ የቤተ መቅደሱም የቤተ መንግስቱም ህግ የማይጠበቅበት አይነት ጊዜ ነበር። And በጣም ከፍተኛ የሆነ የስነ ምግባር ብልሹነት ያለበት ዘመን ነበር በህዝብ መካከል። እና ከዚህም የመሳፍንትን መጽሐፍ ስናጠና ህዝብ ውስጥ ይፈጸሙ የነበሩ በጣም ኢሞራላዊ የሆኑ ሁነቶችን ስናይ በጣም ከእግዚአብሔር ህዝብነት የራቀ፣ ከመጽሐፍ ቅዱስ ህዝብ፣ ከኦሪት ህግጋት በጣም በእጅጉ የራቀ አይነት የስነ ምግባር ብልሹነት የነበረበት ዘመን ነበር። And እስራኤል አንድነቷ የተፈተነበት፣ እንደ ህዝብ አንድ ህዝብ ሆና ያልነበረችበት፣ የተበታተኑ ሰዎች የነበሩበት ዘመን ነበር እስራኤል። And በአህዛብ መንግስታት ከፍተኛ የሆነ ጭቆና የነበረበትም ዘመን ነበረ። በከፍተኛ ሁኔታ ጭቆና ውስጥ የነበረችበት፣ በአህዛብ መንግስት ትገዛ የነበረበት የሆነ አይነት vicious circle ውስጥ ህዝቡ እግዚአብሔርን ይበድላል። ከዛ አንድ መስፍን በደላቸው ሲበዛ ለአህዛብ አሳልፎ ይሰጣቸዋል እግዚአብሔር። ያ የአህዛብ መንግስት በደንብ አድርጎ ሲቀጠቅጣቸውና ጭቆናው ሲበዛባቸው ወደ እግዚአብሔር ይጮሃሉ። እግዚአብሔር አንድ መስፍን ያስነሳላቸዋል። ለተወሰኑ ዓመታት ያርፋሉ። ከዛ ተመልሰው እግዚአብሔርን ይበድላሉ። ለሆነ አሕዛብ መንግስት ይሰጣቸዋል። ከዛ እንደገና ጭቆናው ሲበዛባቸው ወደ እግዚአብሔር ይጮሃሉ። መስፍን ይመጣል። እንደዚህ አይነት circle ውስጥ የነበሩበት ዘመን ነበር እና የአሕዛብ መንግስት ጭቆናም የተስፋፋበት ዘመን ነበረ። ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበረ ሲል ማለት ነው። እና በየትኛው ዘመን ተፈጸመ የሚለውን አይተናል። ምናልባትም በጌዲዮን ዘመን ሊሆን ይችላል። Which is ከ1100 እስከ 1150 ዓመተ ዓለም ባለው መሀል ላይ የተፈጸመ ሊሆን ይችላል የሚል ግምት አለ። ስለዚህ ወቅቱ ይሄን ይመስላል። እንደዚህ አይነት ወቅት ላይ የተፈጸመ ታሪክና ሩት በተባለች ስም፣ ሴት ስም የተሰየመ፣ በገጸ ባህሪው ስም የተሰየመ መጽሐፍ ነው የሩት መጽሐፍ። So ማን የጻፈው ስንል፣ ማን የጻፈው፣ መጽሐፉን የጻፈው ማን ሊሆን ይችላል ሲባል፣ በአይሁድ ባህል፣ በአይሁድ መጽሐፍት፣ በአይሁድ የታሪክ መጽሐፍት ውስጥ and በአይሁድ ትውፊት ሳሙኤል እንደጻፈው ይታመናል። ሳሙኤል ነው የጻፈው የሚል ለረጅም ጊዜ የነበረ እምነት ነበረ። ምንም ክርክርም ጥያቄም ያልነበረው፣ አይሁዳውያንም የሚያምኑት። እየቆየ ሲመጣ ግን መጽሐፉ ውስጥ ከሚታዩት አንዳንድ ታሪኮች በመነሳት ይህን ነገር ሳሙኤል ጽፎታል ለማለት የማያስችሉ አይነት ሁኔታዎች አሉ። ለምሳሌ ምዕራፍ 4 ቁጥር 17 ላይ ዳዊት ተጠቅሷል። የሩት መጽሐፍ ምዕራፍ 4 ቁጥር 17 ላይ የዳዊት ስም መጠቀሱ and በድጋሚ 22ም ላይ እንደዛው ዳዊት ተጠቅሷል። ስለዚህ ዳዊት ተጠቀሰ ማለት በዳዊት ዘመን ሳሙኤል ኖሮ ሊጽፍ አይችልም። ስለዚህ ሳሙኤል ነው የጻፈው የሚለውን ውድቅ ያደርገዋል ማለት ነው የውስጥ ማስረጃዎችን ስናይ። ስለዚህ ሳሙኤል ጽፏል የሚለው ጥያቄ ውስጥ ይገባና ወዴት ይሄዳል? ወይ በዳዊት ዘመን ካልሆነም በልጁ በሰለሞን ዘመን አንድ ለቤተ መንግስት ቅርብ የነበረ የታሪክ ጸሐፊ የሆነ ሰው ጽፎት ሊሆን ይችላል ተብሎ፣ ስሙ ያልተጠቀሰ defined ያልሆነ ሰው ጽፎታል ተብሎ ይገመታል። ሳሙኤል የሚለውን የዳዊት ስም mention መደረጉ ውድቅ ስለሚያደርገው ማለት ነው። ስለዚህ ከአጻጻፍ ባህሪው አንጻር፣ ከታሪክ አዘጋገቡ አንጻር እና በዕብራይስጥ ከተጠቀሙት የጽሁፍ style አንጻር፣ የአጻጻፍ approach አንጻር፣ ከቋንቋ አጠቃቀም፣ ከቃላት አመራረጥ፣ አረፍተ ነገር አወቃቀር አንጻር ትንሽ ለቤተ መንግስት፣ የነገስታትን ታሪክ ለመዘገብ ቅርብ የሆነ ሰው ጽፎታል ተብሎ ይታሰባል እና ጸሐፊው በግልጽ ማን እንደሆነ መጽሐፍ ውስጥ አናገኝም። ስለዚህ ግን አንድ ያልታወቀ ለቤተ መቅደስ፣ ለቤተ መንግስት ቅርብ የሆነ፣ የነገስታትን ታሪክ ለመጻፍ ቅርብ የሆነ ሰው ጽፎታል በሚለው መሄድ እንችላለን። ምክንያቱም ሳሙኤል ነው ብለን እንዳንቀጥል የዳዊት mention መደረግ ውድቅ ሊያደርገው ስለሚችል ማለት ነው። So ይሄ የሩት መጽሐፍ ዋና መልእክቱ ምንድን ነው? ምንድን ነው መተላለፍ የተፈለገው? የታሪክ መጽሐፍ ነው። የአንድን ቤተሰብ ታሪክ ነው የሚዘግበው ብለናል። Which is አቤሜሌክ እና ኑሃሚን የሚባሉ ባልና ሚስት and በልጆቻቸው፣ ከዛ በልጆቻቸው ሚስት፣ ልጆቻቸው መሐሎን እና ኬሌዮን የሚባሉ ልጆች ናቸው። እነሱ ደግሞ ሁለት ሴቶችን አግብተው፣ ሩት እና ኦርፋ የሚባሉ ሴቶችን አግብተው በእነዚህ ሰዎች ዙሪያ የሚያጠነጥን ነው ታሪኩ። እዚህ ታሪክ ውስጥ ግን፣ በእነዚህ ሰዎች ታሪክ ውስጥ ግን ምንድን ነው መተላለፍ የተፈለገው? ዋናው ነገር ምንድን ነው? እግዚአብሔር communicate ሊያደርገን የፈለገው ዋናው ነገር ስንል አንደኛ የእግዚአብሔርን መግቦት በትክክል ያሳየናል። እግዚአብሔር አቅርቦት አለው። በአስቸጋሪ ዘመን ውስጥ፣ በአስቸጋሪ ሁኔታ ውስጥ፣ በምናልፍበት መንገድ ውስጥ፣ በጣም ጨለማ በመሰለን፣ ሞት ሞት በሚሸተን መንገድ ውስጥ እግዚአብሔር አቅርቦት አለው፣ የራሱ የሆነ መግቦት አለው የሚል መልእክት ያስተላልፍልናል። ስለ ታማኝነት በደንብ challenge የሚያደርግ መጽሐፍ ነው። ምን ያክል መታመን አለብን፣ ምን ያክል ታማኞች ሆነን መገኘት አለብን፣ ምን ያክል committed መሆን አለብን የሚለውን በደንብ challenge ያደርገናል። And በምናልፍበት መንገድ የሚጠበቅብን ታማኝነት ምን ድረስ መሆኑን ለህይወታችን በደንብ ትምህርት ይሰጠናል። ከዛ በደንብ ደግሞ ጮሆ የሚናገረው የቤዝሆትን ታሪክ፣ የመቤዠትን ታሪክ በደንብ አድርጎ ያሳየናል። ሌላው መልካምነት ነው። መልካም መሆን፣ ለሰዎች ቸርነት ማድረግ፣ ለሰዎች መልካም ሆኖ መገኘት፣ ለሰዎች ዋጋ የሚከፍል ሆኖ መገኘት፣ ለሰዎች extra ርቀት መሄድ መፈለግ፣ comfort ኣችንን መተው፣ ምን ያክል ርቀት መሄድ አለብን የሚለውን በደንብ communicate ያደርገናል ማለት ነው። ስለዚህ እነዚህን አራት ነገሮች የሩት መጽሐፍ በደንብ communicate ያደርገናል። የእግዚአብሔር አቅርቦት፣ የእግዚአብሔር መግቦት፣ የእግዚአብሔር ታማኝነት፣ ቤዝሆትና መልካምነትን በደንብ communicate ያደርግ። ከታሪክ ውስጥ የምንማራቸው አንኳር ነገሮች እነዚህ ናቸው ማለት ነው። ሌላው ዓላማው ምንድን ነው? የእነዚህ ሰዎች ታሪክ መዘገቡ፣ ስለ ታማኝነት መወራቱ፣ ስለ ቤዝሆት መወራቱ ዓላማው ምንድን ነው? አንደኛ እግዚአብሔር በማይመስል የሰው ልጆች ታሪክ ውስጥ በማይመስል እግዚአብሔር እየሰራ ነው አልሰራም፣ እግዚአብሔር አለ የለም፣ በእውነት እዚህ ውስጥ እግዚአብሔር ነው እያደረገ ያለው በሚያስብል አይነት የሰው ልጆች ታሪክ ውስጥ፣ የሰው ልጆች የህይወት ገጠመኞች ውስጥ እግዚአብሔር still በስራ ላይ እንዳለ፣ እግዚአብሔር still እየሰራ እንዳለ፣ እዛም ውስጥ እግዚአብሔር ሐሳቡን እየፈጸመ እንዳለ፣ ፈቃዱን እየፈጸመ እንዳለ በደንብ አድርጎ communicate ያደርጋል። አንደኛው ዓላማ። ሁለተኛው ለንጉስ ዳዊት የዘር ሐረግ የተጣለ መሰረት። ንጉስ ዳዊት እንግዲህ በእስራኤል ታሪክ ውስጥ ብሎም በክርስቶስ ኢየሱስ መምጣት ውስጥ፣ በመሲሁ የመምጣት ታሪክ ውስጥ ምን ያክል በጣም የጎላ ድርሻ ያለው፣ ኢየሱስ በዳዊት ድንኳን በዳዊት ዙፋን ላይ ይቀመጣል እስኪባልለት ድረስ የተነገረለት ታላቅ ንጉስ መሆኑን እናውቃለን። እና ለዚህ ንጉስ ቅድም እንዳልኳችሁ በሴት ቅድመ አያቱ ናት እቺ ሩት የምትባለው ሴት፣ ወይም የተቤዣት ቦኤዝ ቅድመ አያቱ ነው ለዳዊት። ስለዚህ ለዚህ ለዳዊት ንግስና፣ ለዳዊት ዙፋን፣ ለዳዊት ቤት የተጣለን መሰረት በደንብ አድርጎ ያሳየናል፣ communicate ያደርገናል። ታሪኩ ከዛ እንደሚጀምር ያሳየናል። ከዛ ደግሞ in the long run ከዳዊት አልፎ ደግሞ ለመሲሁ መምጣት ይሄ ቤተሰብ ምን ያክል ዋጋ ከፍሏል፣ ምን ያክል means ሆኗል፣ ምን ያክል መንገድ ሆኗል የሚለውን በደንብ አድርጎ ያሳየናል ማለት ነው። ስለዚህ ዓላማው አንድ ነው። እግዚአብሔር በማይመስል ሁኔታ ውስጥ ታሪካችንን እየሰራ ነው። ታሪክን እየመራ ነው። ታሪክን እየዘወረው ነው እግዚአብሔር። And ለዳዊት ቤትና አልፎም ለመሲሁ መምጣት የተጣለን የዘር ሐረግ ወይም መምጫ መዘጋጀት የሚጠቅስ ነው። ዋና ጥቅስ አድርገን የምንወስደው ምንድን ነው? ዋና ጥቅስ የሩት መጽሐፍ ሙሉ ታሪኩን በደንብ explain ሊያደርግልን የሚችለው ጥቅስ ወይም የሚችለው ክፍል ምዕራፍ 1 ቁጥር 16 ላይ የምናገኘው ነው። ሩት የተናገረችው ነው። ሩትም ወደምትሄጅበት እሄዳለሁና በምታድሪበትም አድራለሁና እንድተውሽ ከአንቺም ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ አምላክሽም አምላኬ ይሆናል። በምትሞችበትም ስፍራ እሞታለሁ በዚያም እቀበራለሁ እያለች የምትቀጥልበት ቁጥር 16 ላይ more of ሕዝብሽ ሕዝቤ አምላክሽ አምላኬ ይሆናል። እቺ ሴት ሞዓባዊት ሴት ናት፣ አህዛብ ናት፣ እግዚአብሔርን የማታውቅ ሴት ናት፣ ጣዖት አምላኪ የምትባል አይነት ከእግዚአብሔር የራቀች ሴት ናት። ግን በዚህ commitment ሕዝብሽ ሕዝቤ ይሆናል፣ አንቺ የኖርሽበት፣ አንቺ የሞትሽበት፣ አንቺ የገባሽበት፣ በኋላም ላይ እናየዋለን፣ እምገባበት ይሆናል። አምላክሽ ደግሞ አንቺ የምታመልኪው፣ አንቺ የምትከተዪው እሱ የኔም አምላክ ይሆናል ብላ የተናገረችበት ሙሉ የሩትን መጽሐፍ በደንብ የሚገልጽልን ታሪክ ቁጥር ነው ማለት ነው፣ ጥቅስ ነው ማለት ነው። ስለዚህ ዋናው ጥቅስ ምዕራፍ 1 ቁጥር 16 ላይ ይገኛል ማለት ነው። So ይሄን ያክል መግቢያውን ካየን የሩትን መጽሐፍ አውዱ ይሄን ይመስላል፣ ዙሪያ ገባውን ዝም ብለን ስንዳስሰው ይሄን ይመስላል የሚለውን ካየን ለዛሬ ምዕራፍ 1ን እንይና ምዕራፍ 1 ላይ ምንድን ነው የተባለው፣ ምንድን ነው የሚነግረን፣ ምንድን ነው የሚተላለፈው መልእክት የሚለውን ምዕራፍ 1ን እንይና እንጨርስ። ምዕራፍ 1 22 ቁጥሮች አሉት። እነዚህን 22 ቁጥሮች በሶስት ዋና ዋና ክፍሎች ከፍለን ማየት እንችላለን። ምዕራፍ 1 ከ1 እስከ 5፣ ከቁጥር 1 እስከ 5 ያለውን and ከቁጥር 6 እስከ 18 ያለውን and ከ19 እስከ 22 ያለውን በሶስት ንዑስ ክፍሎች ከፍለን ማየት እንችላለን። ይሄ በቃ ከዚህ ውጪ ሊከፈል አይችልም፣ ከዚህ ውጪ ልንለው አንችልም የምንለው ሳይሆን ይሄ እኔ የከፈልኩት ነው፣ የኔ አከፋፈል ነው እና አንድ አይነት ታሪኮች የሚያወሩ ሶስት ክፍሎች ያሉት፣ ተከታታይነት ያላቸው ሶስት ክፍሎች ስላሉት ነው። እናንብበው ምዕራፍ 1ን።
በአጭሩ ቶሎ ቶሎ ብዬ አነበዋለሁ። ምዕራፍ 1። እንዲህም ሆነ፣ መሳፍንት ሲፈርዱ በነበረበት ጊዜ በአገሩ ላይ ራብ ሆነ። አንድ ሰውም ከሚስቱና ከሁለቱ ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ። የሰውየውም ስም አቤሜሌክ፣ የሚስቱም ስም ኑኃሚን፣ የሁለቱም ልጆች ስም መሐሎንና ኬሌዮን ነበረ። የቤተልሔም ይሁዳም የኤፍራታ ሰዎች ነበሩ። ወደ ሞዓብም ምድር መጡ፣ በዚያም ተቀመጡ። የኑኃሚንም ባል አቤሜሌክ ሞተ፣ እርሷና ሁለቱ ልጆቿ ቀሩ። እነርሱም ከሞዓባውያን ሴቶች ሚስት አገቡ። የአንዲቱ ስም ኦርፋ፣ የሁለተኛይቱም ስም ሩት ነበረ። በዚያም 10 ዓመት ያህል ተቀመጡ። መሐሎንና ኬሌዮንም ሞቱ። መሐሎንና ኬሌዮንም ሁለቱ ሞቱ። ሴቲቱም ከሁለቱ ልጆቿና ከባሏ ተለይታ ቀረች። እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ ከሁለቱ ምራቶቿ ጋር ተነሳች። እርሷም ከሁለቱ ምራቶቿ ጋር ከተቀመጠችበት ስፍራ ወጣች። ወደ ይሁዳም ምድር ሊመለሱ በመንገድ ሄዱ። ኑኃሚንም ምራቶቿን ሂዱ፣ ወደ እናቶቻችሁም ቤት ተመለሱ፣ በእኔና በሞቱት እንዳደረጋችሁ እግዚአብሔር ቸርነት ያድርግላችሁ፣ እግዚአብሔር በየባላችሁ ቤት ዕረፍት ይስጣችሁ አለቻቸው። ሳመቻቸው፣ ድምፃቸውንም ከፍ አድርገው አለቀሱ። እነርሱም ከአንቺ ጋር ወደ ሕዝብሽ እንመለሳለን አሏት። ኑኃሚንም አለች፣ ልጆቼ ሆይ ተመለሱ፣ ለምን ከእኔ ጋር ትሄዳላችሁ? ባሎቻችሁ የሚሆኑ ልጆች በሆዴ አሉኝን? ልጆቼ ሆይ ተመለሱ፣ ባል ለማግባት አርጅቻለሁና ሂዱ። ተስፋ አለኝ ብል ዛሬ ሌሊትስ እንኳን ባል ባገባ ወንዶች ልጆችም ብወልድ እነርሱ እስኪያድጉ ድረስ ትቆያላችሁን? ስለ እነርሱስ ባል ማግባት ትተዋላችሁን? ልጆቼ ሆይ እንግዲህ እንዲህ አይደለም፣ የእግዚአብሔር እጅ በእኔ ወጥቷልና ከእናንተ የተነሳ እጅግ ተመርሬአለሁ። ድምፃቸውንም ከፍ አድርገው እንደገና አለቀሱ። ኦርፋም አማቷን ሳመች፣ ሩት ግን ተጠጋቻት። ኑኃሚንም እነሆ ባልንጀራሽ ወደ ሕዝቧና ወደ አማልክቷ ተመልሳለች፣ አንቺም ደግሞ ከባልንጀራሽ ጋር ተመለሽ አለቻት። ሩትም ወደምትሄጅበት እሄዳለሁና በምታድሪበትም አድራለሁና እንድተውሽ ከአንቺም ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ አምላክሽም አምላኬ ይሆናል። በምትሞቺበትም ስፍራ እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺንና እኔን አንዳች ቢለየን እግዚአብሔር ይህን ያድርግብኝ እንዲሁም ይጨምርብኝ አለች። ኑኃሚንም ከእርሷ ጋር ለመሄድ እንደቆረጠች ባየች ጊዜ እርሷን ከመናገር ዝም አለች። ቁጥር 18፣ ሁለቱም እስከ ቤተልሔም ድረስ ሄዱ። ወደ ቤተልሔም በደረሱ ጊዜ የከተማይቱ ሰዎች ሁሉ ስለ እነርሱ ይህች ኑኃሚን ናትን እያሉ ተንጫጩ። እርሷም ሁሉን የሚችል አምላክ አስመርሮኛልና ማራ በሉኝ እንጂ ኑኃሚን አትበሉኝ። በሙላት ወጣሁ፣ እግዚአብሔርም ወደ ቤቴ ባዶዬን መለሰኝ። እግዚአብሔር አዋርዶኛልና ሁሉን የሚችል አምላክ አስጨንቆኛልና ኑኃሚን ለምን ትሉኛላችሁ አለቻቸው። ኑኃሚንም ከእርሷ ጋር ከሞዓብ ምድር የተመለሰችው ሞዓባዊቱ ምራቷ ሩት ተመለሱ። የገብስ መከር በተጀመረ ጊዜ ወደ ቤተልሔም መጡ ይላል። ምዕራፍ 1 እንግዲህ ይህን ይመስላል። ቁጥር 22 ድረስ ያለው ነው። ከ1 እስከ 22 ድረስ ያለው ነው። ይህንን በሶስት ክፍል ከፍየዋለሁ እኔ። የመጀመሪያው ከ1 እስከ 5 ነው እንዳልኳችሁ፣ ሁለተኛው ከ6 እስከ 18 እና ሶስተኛው የመጨረሻው ክፍል ከ19 እስከ 22 ያለው ነው። ከ1 እስከ 5 ያለው የመጽሐፉ ክፍል ወይም የታሪኩ ክፍል ምንን ይነግረናል? በዋናነት ድርቅና በኑኃሚን ታሪክ ውስጥ የተፈጠረው በጣም tragic የሆነ በጣም አሳዛኝ የሆነ ታሪክን ይዘግብልናል። ኑኃሚን፣ አቤሜሌክ የሚባሉ ሁለት ሰዎች አሉ። መጀመሪያ ድርቅ ተፈጠረ ይለናል። በመሳፍንት ይፈርዱ በነበረበት ዘመን በእስራኤል መካከል ድርቅ ተከሰተ ይለናል። ከዛ ያንን ድርቅ ሽሽት ወደ ሞአብ ሀገር በስደት ሄዱ። እነዚህ ቤተሰቦች አቤሜሌክ፣ ኑኃሚን፣ መሐሎን እና ኬሌዮን ሆነው አራት ሆነው ሄዱ። ምናልባትም በዚህ ጊዜ እዚህ ጋር consider ማድረግ ያለብን ነገር ወደ ሞአብ ለምን ሄዱ ስንል ምናልባትም ከሞአባውያን ጋር ሰላም ስለነበራቸው በዙሪያቸው ካሉት አማልክት ከአህዛብ ወገኖች መካከል ከሞዓባውያን ጋር ሰላም ነበሩ ለተወሰነ ጊዜ ተብሎ መታሰብ ይችላል። Just background ኡን ስንፈጥርለት ማለት ነው። ስለዚህ እነዚህ ሰዎች የይሁዳ ቤተልሔም ኤፍራታውያን የነበሩ ሰዎች ናቸው። ይሁዳ ውስጥ ይኖሩ ቤተልሔም በምትባል ከተማ ኤፍራታ በምትባል አካባቢ ይህንን የነቢዩ ኤርሚያስ ትንቢት ላይ ስለ ኢየሱስ ክርስቶስ የተናገረው ላይ እናገኘዋለን። ይህን specific ቦታ አንቺ ቤተልሔም የይሁዳ ምድር ሆይ ከአንቺ ሕዝቤን የሚጠብቅ መስፍን ይወጣል ተብሎ ለቤተልሔም የተነገረላት exact ኢየሱስ ከተወለደበት አካባቢ የሚኖሩ ሰዎች ነበሩ። ከዚህ ነው በድርቅ ምክንያት ወደ ሞዓብ ምድር የሄዱት ማለት ነው። ስለዚህ ለደረሰባቸው ድርቅ፣ እንደ ሀገር ለመጣባቸው ድርቅ የነሱ reaction ስደት ነበር። ወደ ሞዓብ ምድር ተሰደዱ። ከሄዱም በኋላ ነገሩ እየባሰ ነው የሄደው። እዚህ ድርቅ አለ። ድርቅ ሽሽት ወደ አህዛብ ምድር ሸሽተዋል። ከአህዛብ ምድር ከገቡ በኋላ ደግሞ የሆነው ታሪኩ የሚነግረን አቤሜሌክ ሞተ፣ ባሏ ሞተባት የኑሃሚን። So ለቤተሰቡ አስደንጋጭ ነገር፣ ድርቅ ሸሽተው survive እናድርግ እንኑር የሚበላ ነገር እናገኝ ብሎ ለሄደ ቤተሰብ ከሄደ በኋላ የአባት መሞት ወይም የባል መሞት ከባድ ነው። ታሪኩን ወደ ጨለማ ወደ ባሰ የጨለማ level ያሸጋግረዋል። ከዛ ከባል ሞት በኋላ የሚነግረን ነገር ልጆቹ እዛው ከሄዱበት ከሞዓባውያን ሌላ የታሪክ ጨለማ ክፍል kind of አህዛብ ማግባት፣ የእግዚአብሔር ሕዝብ ያልሆነን የእግዚአብሔር ሕዝብ ከሆነ ጋር ማግባት እስራኤላውያን በሕግ ተከልክለዋል። ይሄ ከኦሪት በኋላ የተፈጸመ ከሕግ መሰጠት በኋላ የተፈጸመ ጋብቻ ነው። የተከለከለ ነገር ነው። ስለዚህ ይሄም የታሪኩ ሌላኛው ጨለማው ገጽታ ነው። አህዛብን ማግባት፣ ከአህዛብ ጋር መቀላቀል፣ መጋባት ሌላኛው የታሪኩ ገጽታ ነው። So ተጋብተው 10 ዓመት ያክል ከኖሩ በኋላ እንደገና ሌላ ደግሞ የታሪኩን ጡዘት ከፍ የሚያደርገው የታሪኩን ጨለማውን ክፍል ከፍ የሚያደርገው ሌላ ታሪክ ደግሞ ይዘግብልናል ጸሐፊው። ምን ይለናል? ሁለቱ ልጆቻቸው ይሞታሉ፣ የአቤሜሌክና የኑሃሚን። አቤሜሌክ already ሞቷል። ኑሃሚን ብቻዋን ቀረች። ማንና ማን ሞቱ? መሐሎንና ኬሌዎን ሞቱና ብቻዋን ቀረች ማለት ነው። Which is ከቤተሰብ ውስጥ ብቻዋን ቀረች፣ ግን ምራቶቿ አሉ። እነማን? ሩትና ኦርፋ ያገቧቸው ልጆች። እነዚህ ልጆች ደግሞ ልጆቿ ሲሞቱባት ዘር ተክተው አይደለም የሞቱት። መጽሐፍ እንደሚነግረን ታሪኩ ላይ እንደምናየው ወልደው ዘር ተክተውላት አይደለም የሞቱት። ስለዚህ እነዚህ ሰዎች ሞተዋል፣ ባሎቻቸው ሞተውባቸዋል። በዛው ጊዜ ደግሞ ልክ ይሄ ታሪክ በተፈጠረበት ጊዜ ደግሞ የልጆች ሞት አለ፣ ከዛ ስደት አለ፣ ከዛ የባል ድርቅ አለ፣ ስደት አለ ወደ ሞዓብ ምድር፣ ከዛ የባል ሞት አለ፣ የልጆች ሞት አለ፣ ብቻዋን መቅረት አለ፣ ከምራቶቿ ጋር ብቻዋን መቅረት አለ። ከ1 እስከ 5 ያለው ክፍል የመጽሐፉን ምን ያክል ወደ ጨለማ ውስጥ ታሪኩ በጣም አስቸጋሪና አስከፊ ሁኔታ ውስጥ እየገባ እንደሚሄድ ይዘግብልንና ቁጥር 6 ላይ ደግሞ ሌላ ታሪክ፣ ሌላ የብርሃን ጸዳል፣ ሌላ ተስፋ ይዞልን ይመጣል። ቁጥር 6 ሲጀምር እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ብሎ okay፣ በዛኛው ተቃራኒ ደግሞ ጥላው በመጣችው ድርቅ ነው ባለችው ጨለማ ነው ባለችው area ደግሞ ሌላ አዲስ የሚፈነጥቅ ተስፋ ትሰማና የታሪኩን ሁለተኛውን ክፍል ይጀምራል። ሁለተኛውን በእኔ አከፋፈል ሁለተኛውን ክፍል ይጀምራል። ይሄም እስራኤል ምድር ላይ የእግዚአብሔር ጎበኛቸው፣ የድርቁ season አበቃ፣ የረሃቡ season አበቃ፣ እግዚአብሔር ምግብ ሰጥቷቸዋል ለወገኖችሽ የሚል የምስራች ተስፋ የሚመስል ነገር ትሰማለች። So የዚች ሴት ውሳኔ ምንድን ነው? ወደ ቤተልሔም መመለስ ነው። እግዚአብሔር ከጎበኘማ ለተወሰነ ጊዜ ነበር የመጣ ነው። የድርቁ ጊዜ እስኪያልፍ ነበር የመጣ ነው። ቢያልፍልኝ፣ ቢሳካልኝ፣ ቢሆንልኝ ብዬ ነበር የመጣሁት። ግን ያለኝንም ጥዬ ነው ያለሁት። ያላትን ጥላ ባዷን ቀርታ በነበረችበት ጊዜ ሌላ የተስፋ ድምፅ ሰማች። እግዚአብሔር ሕዝቡን ጎብኝቷል፣ የሚበላ ነገር አግኝተዋል የሚል ነገር ሰማች ማለት ነው። So ምንድነው ውሳኔዋ? ይህን ስትሰማ ወደ ምድሬ ልመለስ፣ ወደ ሀገሬ ልመለስ፣ ወደ ሕዝቤ ልመለስ ነበር። So ወደ ቤተልሔም ልትመለስ ስትነሳ፣ ወደ ሕዝቧ ልትመለስ ስትነሳ ምንድን ነበር ያለችው? ልጆቿን መሰናበት ነበር። እናንተ ሰዎች ለእኔ መልካም አድርጋችኋል፣ በአሕዛብ ምድር በመጣሁበት ለልጆቼ ለእኔም ጥሩ ሰዎች ነበራችሁ፣ መልካም ሴቶች ነበራችሁ። ስለዚህ ሂዱ፣ ወደ እናቶቻችሁ ቤት ተመለሱ፣ በእኔና በሞቱት ልጆቼ እንዳደረጋችሁት እግዚአብሔር ቸርነት ያድርግላችሁ። የምትችሉትን አድርጋችኋል፣ መልካም ሰዎች ነበራችሁ፣ ግን ልጆቼ ሞተዋል። ስለዚህ ከእኔ ጋር ምንም እድል ፈንታ የላችሁም። ሂዱና አግብታችሁ ከሌሎች ሰዎች ጋር ወልዳችሁ ተዋልዳችሁ ተባዝታችሁ ኑሩ አይነት ነገር blessing ትሰጣቸዋለች እና በያላችሁበት እረፍት ይስጣችሁ ብላ ትመርቃቸዋለች፣ ትስማቸዋለች። መለቃቀስ ይጀምራሉ ማለት ነው። ስንብት ይጀመራል። So እንደዚህ እያሉ እየተንጫጩ እየተላቀሱ እያሉ no አንመለስም አሉ። መጀመሪያ ላይ የሁለቱም ውሳኔ ነበር፣ ቁጥር 10 ላይ እንደምናየው ማለት ነው። ከአንቺ ጋር ወደ ሕዝብሽ እንመለሳለን አሏት። ኑኃሚንም አለች፣ ልጆቼ ሆይ ተመለሱ፣ ለምን ከኔ ጋር ትሄዳላችሁ? ባሎቻችሁ የሚሆኑ ልጆች የሏችሁም፣ ባሎቻችሁ ሞተዋል። ስለዚህ ሌላ ማግባት አለባችሁ። ከኔ ጋር እንመለሳለን ካላችሁ ይሄን ተስፋ እኔ ጋር ማግኘት መቻል አለባችሁ። ምን ባል ማግኘት መቻል አለባችሁ ከኔ። እኔ ደግሞ በሆዴ ልጆች የሉም። እንደው ይኑሩ እንኳን ብል፣ እንደው ላርግዝና እንደው ልውለድና ባል ልስጣችሁ እንኳን ብል እድሜ ሄዷል። እንደው እሱም እንኳን አልፎ ዛሬ ማታ እንኳን በሆዴ ውስጥ ልጅ ቢፈጠርና ብወልድ እነሱ አድገው እንዴት ባሎቻችሁ ሊሆኑ ይችላሉ? ስለዚህ ምንም አይነት ተስፋ የሚደረግ ነገር የለም። ከኔ የምትጠብቁት ምንም ተስፋ የለም። ከኔ የምትጠብቁት ምንም ይሆናል ብላችሁ ከኔ ጋር እንድትሄዱ የሚያደርጋችሁ የሚያስወስናችሁ ምንም ነገር የለም። ስለዚህ ተለዩኝና ተመለሱ፣ ግድ የላችሁም፣ በእኔ ይሁንባችሁ አይነት ነገር ትላቸዋለች። ከዚህ conversation በኋላ ኦርፋ ልክ ነሽ አይነት ነገር ትልና ትስማማና ትመለሳለች። እስከ መጨረሻው መዝለቅ አልቻለችም። ሩት ግን ግድ የለሽም፣ እኔ ህዝብሽ ህዝቤ ይሆናል፣ በምትሄጅበት እሄዳለሁ። የሩት ንግግሮች በጣም የሚገርሙ ናቸው። በምትሞቺበት እሞታለሁ፣ እዚያው እቀበራለሁ፣ ከአንቺ ጋር ልሂድ፣ አንቺ በምትሄጅበት ልሂድ፣ ህዝብሽ ህዝቤ ይሆናል፣ አምላክሽ አምላኬ ይሆናል። ምን አይነት determination ነው! ሞት ይለየናል። እኔና አንቺን geographical የሆነ መለያየት ሳይሆን ሊለየን የሚችለው አንቺ ወደ እስራኤል እኔ ወደ ሞዓብ ሆነን ሳይሆን ሞት ነው የሚለየን። ስለዚህ እሞታለሁ፣ በምትሞቺበት እሞታለሁ፣ እዚያው እቀበራለሁ፣ ሞት ይለየናል። ብለይሽ እግዚአብሔር ይፍረድብኝ፣ ከዚህ የከፋ ነገር ያደርግብኝ፣ ባል ከማጣት በላይ ልጅ አልባ ሆኖ ከመቅረት በላይ የሆነን ነገር እግዚአብሔር ይፍረድብኝ። የዚች ሴት determination፣ የዚች ሴት መሰጠት፣ የዚች ሴት ለምራቷ ለባሏ እናት ያላት commitment የሚገርም ነው። ማለት በቃ ሞት ካልሆነ በስተቀር ከአንቺ አልለይም። ኦርፋ already ስማት ተለይታታለች። ከአንቺ ግን ሊለየኝ የሚችለው the only thing ሞት ነው የሚል determination እናያለን። ከዛ በኋላ በቃ እንደዚህ ከሆነ እንደቆረጠች ባየች ጊዜ ቁጥር 18 ላይ ኑኃሚንም ከእርሷ ጋር ለመሄድ እንደቆረጠች ባየች ጊዜ ዝም አለች። በቃ ከዚህ አልፋ ሞት ነው የሚለየን ካለች፣ እኔ አህዛብ ነኝ፣ እኔ አምላክ የለሽ ነኝ፣ እኔ እግዚአብሔርን የማውቅ አይደለሁም፣ ግን አንቺ አምላክ እንዳለሽ አውቃለሁ፣ አንቺ እግዚአብሔር የሚባል አምላክ እንዳለሽ አውቃለሁ። ያ አምላክሽ አምላኬ ይሆናል፣ ህዝብ አለኝ ብለሽ የምትሄጂበት፣ ይሄ እበላለው እግዚአብሔር ህዝቡን ጎብኝቶታል ብለሽ የምትሄጂበት ያ ህዝብ ህዝቤ ይሆናል፣ እኔ ከአንቺ ጋር እኖራለሁ ያለቻት ብላ እንደተከተለቻት እንዳመረረች እንደቆረጠች ባየች ጊዜ ተወቻትና አብረው መሄድ ጀመሩ ማለት ነው። ኦርፋ ተለየቻት። ይሄ የታሪኩ ምዕራፍ 1 ላይ ያለው የታሪኩ ሁለተኛው ክፍል በዚህ ያልቅና ምዕራፍ 19 ላይ ደግሞ ይቀጥላል። ሁለቱም እስከ ቤተልሔም ድረስ ሄዱ። ወደ ቤተልሔምም በደረሱ ጊዜ የከተማይቱ ሰዎች ሁሉ ይህች ኑኃሚን ናትን እያሉ ተንጫጩ ይለናል። ቤተልሔም ደረሱና ሶስተኛው የታሪኩ ክፍል ይቀጥላል። የመጀመሪያው ወደ ሞዓብ ምድር የተደረገ ስደትና በዛ የተፈጠረው tragic የሆነው history ነው። ከዛ ከሞዓብ ደግሞ ለመመለስ የተደረገ ታሪክ ነው። እግዚአብሔር ሕዝቡን ጎብኝቷል፣ ስለዚህ እመለሳለሁ ብላ እዛው የነበረ ዝግጅት ነው። ከዛ ከሩት ጋር ወደ ቤተልሔም ወደ እስራኤል ምድር ወደ ሀገራቸው የመመለስ ታሪክ ነው። ልክ መመለሳቸውን ሲሰሙ በህዝቡ መካከል እች ኑኃሚን አይደለች እንደ የዛሬ ስንት ዓመት 10 plus years ከ10 ዓመት በላይ ምናልባትም 20 ዓመት አናቅም፣ ግን 10 ዓመት ያክል ልጆቹ አግብተው ቆይተዋል የሚል mention የተደረገ ቁጥር ስላለ ከዛ በላይ የተኖረ ዓመት አለ። አቤሜሌክ ከሄደ በኋላ የኖሩበት የተወሰነ ዓመት አለ። ከልጆቹ ሞት በኋላም ይኖራል የተወሰነ ዓመት። ስለዚህ ከ10 ዓመት በላይ የሆነ ጊዜ እንደኖረች እንገምታለን፣ እናያለን። So ልክ ወደ ቤተልሔም ስትደርስ ሰዎቹ recognize አደረጓት፣ አወቋት። እች ኑኃሚን አይደለች እንደ የዛሬ ስንት ዓመት ረሃብ በተነሳ ጊዜ የሄደች ሴት አይደለች እንዴ ብለው ተንጫጩ፣ ህዝቡ ተንጫጩ ይላል። በእነሱ ምክንያት ከተማው ተተረማመሰ ይላል የአዲሱ መደበኛ ትርጉም። So በሷ ዙሪያ ሲሆን ወሬው ሴትየዋ እኔ እኮ ኑኃሚን አይደለሁም፣ ሁሉን የሚችል አምላክ ያስመረረኝ ሴት ነኝ፣ ምሬት ውስጥ ያለው ሰው ነኝ፣ ሐዘን የጎዳኝ ሰው ነኝ፣ በጣም ተቸግሬ ያለኝን ነገር አተርፍ ብዬ ሄጄ አጉድዬ የመጣው ሰው ነኝ፣ አጥቼ የመጣው ሰው ነኝ፣ ምንም የሌለኝ ሰው ነኝ። ስለዚህ ስለምን ኑኃሚን ትሉኛላችሁ? ማራ በሉኝ፣ የምሬት ሰው በሉኝ፣ የመረራት ሰው በሉኝ፣ ምሬት ውስጥ ያለች ሴት በሉኝ። በሙላት ወጣው፣ እግዚአብሔር ግን ባዶዬን መለሰኝ። እግዚአብሔር አስጨነቀኝ፣ ሁሉን የሚችል አምላክ መከራ አመጣብኝ ትላለች እና ኑኃሚን የሚለው ስም አይገባኝም፣ እኔ ማራ ነኝ፣ የምሬት ሰው ነኝ ትላለች እና በሙላት ወጥቼ ቤተሰቤን ይዤ ወጥቼ ልጅና ባል ያላት ሴት ሆኜ ወጥቼ ያለ ባልና ያለ ልጅ የተመለስኩ ሴት ነኝ። እግዚአብሔር ያስጨነቀኝ ሴት ነኝ። ባለፍኩበት መንገድ ውስጥ ሁሉን የሚችል አምላክ ያስመረረኝ ሴት ነኝ ብላ ለከተማው ሰዎች ትነግራቸዋለች። እና ባዶዬን መለሰኝ፣ እግዚአብሔር አምላክ አስጨንቆኛል፣ ኑኃሚን ስለምን ትሉኛላችሁ አለቻቸው። ኑኃሚንም ከእርሷ ጋር ከሞዓብ ምድር የተመለሰችው ሞዓባዊቱ ምራቷ ሩት ተመለሱ ይላል። ከዛ ቁጥር ምዕራፍ 1 ሲያልቅ ጸሐፊው አንድ ፍንጭ ሰጥቶን ለሁለት ነገር መግቢያ የሚሆን ፍንጭ ሰጥቶን ምዕራፉን ይጨርሳል። አንደኛ ሲጨርስ እንደዚህ ይላል፣ የገብስ መከር በተጀመረ ጊዜ ወደ ቤተልሔም መጡ ይልና ነው ምዕራፉ የሚያልቀው። የሩት መጽሐፍ በጣም በሚገርም ሁኔታ በሚገርም ከታሪክ መጽሐፍት ውስጥ በጣም ውብ የሆነ የታሪክ አዘጋገብ፣ በጣም የተመረጡ ቃላትና እጥር ምጥን ብሎ ስብስብ ብሎ ረጅም ነገር፣ አሁን ለምሳሌ ከምዕራፍ 1 ላይ ከ1 ቁጥር እስከ 6 ያለው በጣም ረጅም ዓመታትን በሚገርም description describe የሚያደርግ ጥሩ ተረክ ያለው ጽሁፍ ነው እና የስነ ጽሁፍ ስልቱ ከዛ next ሊመጣ ያለውን ነገር የሚነግርበት፣ ንግሮች የሚነገሩበት፣ prediction ኖች የሚያስቀምጥበት and የታሪኩ ምን ላይ እንደሚሽከረከር የታሪኩን ሽክርክሪት የሚዘግብበት ፍንጭ የሚሰጥበት መንገድ በጣም amazing ነው። ይህንን ቁጥር 22 ላይ ታዩታላችሁ። አንደኛ ለሚቀጥለው ታሪክ መግቢያ ሰጥቶን ይጨርሳል። የገብስ መከር በተጀመረበት፣ አዝመራ መሰብሰብ በተጀመረበት ጊዜ ነበር የደረሰችው፣ which is ቀጥሎ ላለው ታሪክ በጣም perfect timing ነው። ገና የተጀመረበት፣ አዝመራ የተሰበሰበበት ጊዜ አይደለም። ተሰብስቦ የተወሰነ የሄደበት ጊዜ አይደለም። ገና አዝመራ ደርሶ መሰብሰብ፣ የቃርሚያውን ታሪክ ታስታውሳላችሁ፣ የቤዝሆቱን ታሪክ ታስታውሳላችሁ። አውድማው ላይ ሄደሽ ጠርገሽ አምጪ ምናምን የሚለው ለዚህ ታሪክ ጥሩ መግቢያ አድርጎ አንጠልጥሎ ይተወናል ማለት ነው። ሁለተኛ ለዋናውም ታሪክ፣ ይሄ ዋናው የቤዝሆት ታሪክ የተፈጸመው የቦዔዝ እርሻ ውስጥ ቃርሚያ ስትቃርም ከቦዔዝ ጋር የተፈጠረ ነገር ነው እና ከአዝመራ ጋር፣ ከእርሻ ጋር፣ ከገብስ ጋር የተያያዘ ነገር ነው። ከ season ኑ ጋር የተያያዘ ነገር ስለሆነ ጸሐፊው በሚገርም ሁኔታ እችን ፍንጭ ሰጥቶን ታሪኩ ይቀጥላል ማለት ነው። ያው ምዕራፍና ቁጥር ከፋፍሎ አልጻፈውም እንደምታውቁት በኋላ ላይ የመጣ ነገር ነው። ግን ቀጥሎ ለሚመጣው ነገር ፍንጭ እየሰጠን ይቀጥላል ማለት ነው። ስለዚህ ምዕራፍ 1 እነዚህን ሶስት ነገሮች ይነግረናል ማለት ነው። የመጀመሪያው የሚነግረን ነገር ምዕራፍ 1 መነሻው የቱ ጋር ነው? ድርቅ በኑኃሚን ሕይወት የፈጠረው tragedy ከምዕራፍ 1 ከቁጥር 1 እስከ 5 ድረስ፣ ከዛ ወደ ቤተልሔም መመለስ መሄድ፣ እግዚአብሔር ሕዝቡን ጎበኘ የሚለውን ታሪክ መስማት and ከዛ መጨረሻ ላይ ወደ ቤተልሔም ደርሰው የተፈጠረውን ነገር በደንብ ይነግረናል፣ በደንብ ያስረዳናል ማለት ነው። So ከዚህ ውስጥ ምን እንውሰድ? አንኳር ነገሩ ምንድን ነው? ያው ነካክቻቸዋለሁ፣ ታሪኩን narrate ሳደርግ ስነግራችሁ ነካክቻቸዋለሁ። ግን personally እንደው ቢቀርልን ይህንን ነገር ብናስብ ብለን ሶስት ነገሮችን ብንይዝ ደስ ይለኛል። አንደኛ እቺ ሴት ይሄ ቤተሰብ ያለፈበት በጣም ከባድ ነገር ነው። ኑኃሚን ናት ታሪኩ ውስጥ ያው ጎልታ የምናያት፣ challenge ኡን ሁሉ face ስታደርግ የምናያት ኑኃሚን ናትና ኑኃሚን የደረሰባት ነገር እሷም እንደምትለው እግዚአብሔር አስጨንቆኛል፣ እግዚአብሔር ፈትኖኛል፣ እግዚአብሔር ትቶኛል የሚያስብል በጣም ከባድ በመከራ ላይ መከራ፣ በችግር ላይ ችግር፣ ጨለማ ላይ ጨለማ የተደራረበባት ሴት ናት እና ለራሳችን ስንወስድ በዚያ ውስጥ በሚደርስብን ከባባድ ሁኔታ ውስጥ በምንፈተንባቸው፣ በምንወድቅባቸው፣ challenged በምንሆንባቸው፣ እግዚአብሔር ፈተነኝ፣ እግዚአብሔር መንገዴን ዘጋው፣ እግዚአብሔር አላሳልፍ አለኝ፣ እግዚአብሔር እንዲህና እንዲያ ያሉ ውድቀቶችን፣ እግዚአብሔር እንዲህና እንዲያ ያሉ challenge ኦችን በህይወቴ ውስጥ አመጣ በምንልባቸው ሁኔታ ውስጥ ስናልፍ ምንድን ነው reaction ኣችን? ምንድን ነው reaction ኣችን? እንዴት ነው እነዛን ነገሮች react የምናደርግባቸው የምንይዛቸው? ከእግዚአብሔር ጋር ያለንን ግንኙነት ምን ያክል ነው የሚነኩብን? ከሰዎች ጋር ያሉንን ግንኙነት ምን ያክል ነው የሚነኩብን? ማለት ሁላችንም ከባድ ሁኔታ ውስጥ እናልፋለን። የኑኃሚንን ያክል ላይሆን ይችላል። አንዳንዱ ሊከፋም ይችላል። I don't know፣ በጣም subjective ስለሆነ እንደየግለሰቡ ስለሆነ የምናልፍበት መንገድ፣ ግን በምናልፍባቸው challenge ኦች ውስጥ reaction ኣችን ምን ያክል ነው? ኑኃሚንን ብቻ ሳይሆን ሩትን መውሰድ ትችላላችሁ። ሩትም የደረሰባት ነገር ከባድ ነው። ባል ሞቶባታል፣ ልጅ የላትም። ፈተናው ከባድ ነው። ቻሌንጁ ከባድ ነው። ምንም ተስፋ የምታደርገው ነገር የላትም። በዛ ውስጥ የነበራት ጭካኔ፣ በዛ ውስጥ የነበራት commitment፣ በዛ ውስጥ የነበራት እምነት፣ ይግደለኝ፣ ሞት ይሻለኛል፣ መጥፋት ይሻለኛል እስክትል ድረስ የነበራት ጽናት ለደረሰባት challenge የሰጠችው ምላሽ። የኑኃሚን መመረር አለ፣ የኑኃሚን ማራ በሉኝ ማለት አለ። የሩት ደግሞ እስከ መጨረሻው ድረስ ሄዳለሁ፣ ቻሌንጁ ሊያስቆመኝ አይችልም፣ ኦርፋ ስማ ተለይታለች፣ no ይሄ ግን በእኔ አይሆንም የሚል ለሚደርስብን ነገር reaction ኦቻችን ምን መሆን አለባቸው? እንዴት እያለፋችሁ ነው challenge ኦቻችሁ? ምን እያስባላችሁ ነው? ፈተናዎቻችን ምን እያስባሉን ነው? ምንድን ነው ከአንደበታችን እየወጣ ያለው? ምን እየተናገርን ነው የሚለውን we have to watch ማሰብ አለብን። Challenge ይመጣል። አዎ ይመጣል። መከራ ይመጣል፣ ይደርስብናል። በደንብ እንፈተናለን፣ በደንብ እንፈተናለን። አንዳንዴ በእግዚአብሔር በራሱ እንፈተናለን። አንዳንዴ በሚደርስብን ነገር እንፈተናለን። በምናልፍበት በስንፍናችን እንፈተናለን። አንዳንዴ በጠላት እንፈተናለን። ፈተና መምጫው ብዙ ስለሆነ ማለት ነው። ግን በዛ ሁሉ ውስጥ ያለን reaction ምንድን ነው? እንዴት ነው resist የምናደርገው? እንዴት ነው persist የምናደርገው? እንዴት ነው ጠንክረን ታማኝነታችንን ጠብቀን ስፍራችንን ይዘን የምንቆየው? ሁለተኛው እግዚአብሔርን መከተል የሚያስከፍለን ዋጋ ቢኖርስ? ተቀራራቢ ነው ሀሳቡ፣ ግን የሚያስከፍለን ዋጋ ሲኖርስ ምን ያክል ዋጋ ለመክፈል ዝግጁ ነን? የምንሰጠው reaction በቃኝ ብሎ መውጣትም ሊሆን ይችላል። አይ እኔ እጸናለሁ ሊል ይችላል፣ ሊያስብለን ይችላል። ግን ምን ያክል ዋጋ ለመክፈል ዝግጁ ነን? እግዚአብሔርን መከተል አልጋ በአልጋ ሊሆን አይችልም። ኢየሱስም እንዳለው እኔን ያሳደደ ዓለም ሊቀበላችሁ አይችልም ብሎናል። ስለዚህ ክርስቶስን እየመሰልን እግዚአብሔርን እንከተላለን የምንል ከሆነ challenge አለብን። ኢየሱስን resist ያደረገ ኢየሱስን የገደለ ዓለም welcome ብሎ ሊቀበለን አይችልም። Challenge ኦች አሉብን፣ ፈተናዎች አሉብን፣ ተቀባይነት ማጣት አለብን። እነሱን ነገሮች ምን ያክል ዋጋ ለመክፈል ዝግጁ ነን? ምን ያክል በዋጋ ለመከተል ዝግጁ ነን? ምን ያክል ነው commitment ኣችን? ምን ያክል ድረስ ነው? የት ጥግ ድረስ እንሄዳለን? ቢገለኝም እከተልሻለሁ፣ ብሞትም እከተልሻለሁ፣ ይፍረድብኝ ብላ እንደተከተለችው ሴት ይህን ያክል ለመከተል ዝግጁ ነን ወይ? ሶስተኛው ከዚህ ታሪክ የምንማረው እግዚአብሔር በጊዜው ከመከራ እና ምሬት ውስጥ ወደ ተስፋ ያመጣናል። የድርቁ ዘመን ያበቃል። የመከራው ዘመን ያበቃል። ድርቅ አለ፣ መከራ አለ፣ ረሃብ አለ፣ ችግር አለ፣ ሞት አለ፣ ጥፋት አለ፣ of course አለ። በዛ ሁሉ ውስጥ ጽናታችን ምን ያክል ነው? ያ ነገር ግን እንደ ጸናን እንደ ታገልን ዋጋ እንደከፈልን አይደለም የምንቀጥለው። የሆነ ጊዜ ግን ያበቃል። የሆነ ጊዜ ግን ተስፋ አለ። የሆነ ጊዜ ግን አዲስ ነገር ይመጣል። ወገኖቼ መከራ ብቻ አይደለም ያለው፣ ዋጋ መክፈል ብቻ አይደለም ያለው፣ ድርቅ ብቻ አይደለም ያለው፣ ሞት ብቻ አይደለም ያለው፣ ያለንን ነገር ማጣት ብቻ አይደለም ያለው። የድርቁ ዘመን የሚያልፍበትም የአዝመራ ዘመንም አለ፣ የማጨድ ዘመንም አለ፣ አዝመራ የመሰብሰብ ዘመንም አለ፣ የገብስ ዘመንም አለ፣ የእሸት ዘመንም አለ፣ የመብላት ዘመንም አለ፣ የማጨድ ዘመንም አለ። በእግዚአብሔር ተስፋ አይቆረጥም። በደረሰብን ነገር ተስፋ ቆርጠን ስመን እንዳንለይ፣ destiny ዎቻችንን ስመን እንዳንለይ፣ ክርስቶስ የሚመጣበትን ትልቅ የዘር ሐረግ ድረስ መሄድ የምትችል ሴት ስማ ተለይታ ቢሆን ከ destiny ዋ ነበር የምትለየው። ግን ሰራችው የዳዊትን ቤት፣ ሰራችው የዳዊትን ዙፋን፣ ዳዊት እንዲመጣ means ሆነች።
የዳዊት ዙፋን ላይ ይቀመጣል የተባለው ክርስቶስ እንዲመጣ means ሆነች። ተስፋም አለ። የምንከፍለውን ዋጋ ዘላለም ስንከፍል አንገኝም። በመከራ ላይ መከራ፣ በችግር ላይ ችግር፣ በሞት ላይ ሞት ተደራርቦ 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 ምንም መውጫ የሌለው ማለቂያ የሌለው እስኪመስለን ድረስ እየታገልን እየታገልን ዋጋ እየከፈልን ቆይተናል። አዎ፣ ግን እሱ ብቻ አይደለም ያለው። ያ መጨረሻችን አይሆንም። ያ መጥፊያችን አይሆንም። ተስፋ የምንሰማበት ጊዜ ይመጣል። የድርቁ ዘመን አብቅቷል። ዋጋ የመክፈል ዘመን አብቅቷል። የብርሃን ዘመን አለ። የመከር ዘመን አለ። የእሸት ዘመን አለ። የማጨድ ዘመን አለ የምንባልበትም ዘመን ይመጣል። የቃርሚያ ዘመን አለ። ከቃርሚያውም አልፈን የመሬቱ የእርሻ owner የመሆን ዘመንም አለ። ብቻ ተግተን እንቁም። ብቻ እግዚአብሔር አምላክ በሚሰጠን በሚያሳልፈን መንገድ ውስጥ፣ በምናልፍበት መንገድ ውስጥ መከራ ከእግዚአብሔር አይለየን። Challenge ከእግዚአብሔር አይለየን። Challenge ከህይወታችን አይለየን፣ ከ destiny ያችን አይለየን፣ ከመዳረሻችን አይለየን የሚለውን ከዚህ ምዕራፍ ውስጥ እንድንይዝ አበረታታችኋለሁ። በምታልፉበት መንገድ ውስጥ እግዚአብሔርም አለ፣ መጨረሻም አለው፣ ደግሞ ተስፋም አለ፣ ብርሃንም አለ፣ ሌላ መጨረሻ አለ። መጨረሻችን ይህ አይሆንም። መጨረሻችን በዚሁ አይቀርም። ተስፋ በመቁረጥ አይቀርም። በጨለማ አናልቅም። እግዚአብሔርም አለ የሚለውን እንያዝና ምዕራፍ 1ን እያነበብን፣ በዚህ አውድ ውስጥ ሆነን እያነበብን፣ እያሰላሰልን፣ ደጋግመን እያነበብን እንድንቆይ አደራ እላችኋለሁ። እግዚአብሔር አምላክ ይባርካችሁ። ምዕራፍ 2ን ደግሞ እንቀጥላለን። ተባረኩ።